ጠብቄሽ ነበረ መንፈሴን አንጽቼ ገላዬን አጥርቼ አበባ አሳብቤ አዱኛ ሰብስቤ ጠብቄሽ ነበረ። ብትቀሪ ጊዜ መንፈሴን አሳደፍኩ ገላዬን አጎደፍኩ። አበባው ደረቀ አዱኛው አለቀ። ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይዞኝ ጠፋ። ስለ ተፈጥሮ ሲገጥም ፀሐይና ጨረቃ፣ ቀስተ ደመናና የገደል ማሚቶ ያጅቡታል። ስለ ፍቅር ስንኞችን ሲቋጥር የፍቅረኞችን ልብ እንደ ስዕል ቁልጭ አድርጎ በቃላት ቀለማት ያሳያል። ክደት ላይ እንደ አንዳንድ ገጣሚያን አያላዝንም። ይልቁንም ውበትና ሕይወትን አገናዝቦ ያውላችሁ፣ እዩት፣ ስሙት ማለትን ይመርጣል። በደልን አስመልክቶ ከጻፈ በደል በወፋፍራም እጆቹ ያነቃችሁ እስኪመስላችሁ ድረስ ይዘገንናችኋል በማለት ደራሲና ሀያሲ መስፍን ሀብተ ማርያም ነበር ስለ ደበበ ሰይፉ የገለጸው። ሰላም እንደምናላችሁ ውድ የኢትዮ ቤስት ቻናል ተከታታዮቻችን፣ ይህ ከዛሬ ጀምሮ ዘወትር እሁድ የታላላቅ ሰዎችን የሕይወት ታሪክ የምናወሳበት እነማን ነበሩ የተሰኘ ፕሮግራማችን ነው። ይህ አዲስ ፕሮግራም ታዲያ በአንድ ነገር ብቻ የማንወስነው ብዙ ነገርን ሆኖ ባለፈ ደበበ ሰይፉ የሕይወት ታሪክ ነው የምንጀምረው። ደበበ መምህር ነበር። ደበበ ተመራማሪም ነበር። ደበበ ገጣሚም ነበር። ደበበ ተርጓሚም ነበር። ደበበ ጸሐፌ ተውኔት ነበር። ደበበ ብዙ ነገር ነበር። በጊዜው እጅግ ታዋቂና ተጽዕኖ ፈጣሪ ሰው የነበረ ቢሆንም አብዛኛው የአሁኑ ዘመን ሰው ግን ደበበ ሰይፉ ሲባል ደበበ እሸቱ የሚመጣለት፣ ደበበ እሸቱ ሲባል ደግሞ ደበበ ሰይፉ የሚመጣለት፣ ምናልባትም ሁለቱም እንደ አንድ ሰው የሚቆጥራቸው በርከት ይላል ብንል ማጋነን አይሆንም። በብዙዎች ዘንድ የሚስተዋል ነገር ነውና። እናስ ደበበ ሰይፉ ማን ነበር? በ1942 ዓ.ም. ሐምሌ 5 ቀን ነበር በይርጋለም ከተማ የተወለደው። ደበበ የይርጋለም ከተማ ራስ ደስታ ትምህርት ቤት የስምንተኛ ክፍል ትምህርቱን ካጠናቀቀ በኋላ ቤተሰቦቹ ወደ አዲስ አበባ በመምጣታቸው ሁለተኛ ደረጃ ትምህርቱን ኮከበ ጽባህ ትምህርት ቤት አጠናቀቀ። ቀጥሎም የአሁኑ አዲስ አበባ ዩኒቨርሲቲ የቀድሞ ቀዳማዊ ኃይለ ሥላሴ ትምህርት ቤት ለአንድ ዓመት ያህል የቢዝነስ ትምህርት ከተማረ በኋላ አልጣመውም ነበርና ወደ art faculty ተዘዋውሮ የኢትዮጵያ ቋንቋና ስነ ጽሁፍ ትምህርት ክፍል በስነ ጽሁፍ የመጀመሪያ ዲግሪውን በ1965 ዓ.ም ወስዷል። ከዛም በዛው ዩኒቨርሲቲ በመምህርነት አገልግሏል። ከ5 ዓመት በኋላ ደግሞ የማስተርስ ዲግሪውን በእንግሊዝኛ ስነ ጽሁፍ ሰራ። ደበበ በኢትዮጵያ ሬዲዮ አማካሪና ረዳት አዘጋጅ እንዲሁም ተርጓሚም ሆኖ ሰርቷል። የእንግሊዝኛ፣ አረብኛና ፈረንሳይኛ ቋንቋ ችሎታ የነበረው ቢሆንም አማርኛን ግድ ካልሆነ በቀር ከሌላ ሀገር ቋንቋ ጋር መደባለቅ እንደማይወድ የሚያውቁት ይናገራሉ። መደባለቅን አለመውደድ ብቻ አልነበረም። በተለይ በስነ ጽሁፍ ውስጥ አማርኛ መገለጫ ለሌላቸው አቻ ቃላት በመፍጠርም ይታወቃል። ለምሳሌ ገጸ ባህሪ የሚለውን ቃል የፈጠረው ደበበ ሰይፉ እንደነበር ምን ያህሎቻችሁ ታውቁ ነበር? በዚህም አያበቃም። መቼት፣ ሴራ፣ ጭብጥ፣ ቧልታ የመሳሰሉ የስነ ጽሁፍ ቃላትን እሱ ነበር የፈጠራቸው። እስከ 1980 ዓ.ም የስነ ጽሁፍ ትምህርትን ሲሰጥ ከቆየ በኋላ ወደ ቲያትርና ጥበባት ትምህርት ክፍል ተዘዋውሮ ማስተማሩን ቀጥሏል። እሱ ካስተማራቸው አንጋፋ የጥበብ ሰዎችም ተፈሪ አለሙና ጌትነት እንየው ተጠቃሾቹ ናቸው። ደበበ በገጣሚነቱ በሰፊው የሚታወቅ ቢሆንም ጸሐፌ ተውኔት፣ ተርጓሚና ተመራማሪም እንደነበር ስራዎቹ ይናገራሉ። የብርሃን ፍቅር ቅጽ 1ና 2፣ ለራስ የተጻፈ ደብዳቤ እንዲሁም ከተውኔት ጽሑፎቹ ደግሞ እናትና ልጆች፣ ሳይቋጠር ሲተረተር፣ ከባህር የወጣ ዓሣ፣ እነሷና እነሱ፣ እድምተኞቹና ጋሊሊዮ ጋሊሊ ይጠቀሳሉ። ለበርካታ ዓመታት የኢትዮጵያ ደራሲያን ማህበር ሊቀመንበር ሆኖ ሰርቷል። ሊቀመንበርነትም ብቻም አይደለም፣ በጊዜው ቢሮ ያልነበረውን ማህበሩ አሁን ያለበትን ቢሮ እንዲያገኝ የሰራው እሱ ነበር። ደበበ ሕይወትን ቀለል አድርጎ መኖር የሚፈልግ፣ በባህሪው ደግሞ ለምንም ነገር ስልቹ እንደነበር ወንድሙ አበበ ሰይፉ ይናገራል። ከነገሮች አልፎ ተርፎም ስልችነቱ የሴት ጓደኛም ላይም እንደነበረ ነው ወንድሙ የሚገልጸው። ጭጋጋማ አየር አይወድም። እኛ ወይ ፀሐዩ ሞቀን ስንል ያኔ ደበበ ደግሞ ይነቃቃል። ለፀሐይ ለብርሃን በአጠቃላይ ጥልቅ ፍቅር ነበረው ይላል የደበበ ወንድም አበበ። ደበበ ሰይፉ እንቅልፍ እንደማያበዛና ቁጭ ብሎ መስራትን እንደሚያዘወትር የሚገልጸው ወንድሙ እሱ ያረፈው ሲሞት ነው ነበር ያለው በአንድ መድረክ ላይ ቀርቦ። ይህ ታላቅ ሰው በ50 ዓመቱ ነበር ሕይወቱ ያለፈው። አብራችሁ ስለሆናችሁ ከልብ እናመሰግናለን። ስለ ቪዲዮቻችን ያላችሁን ሀሳብ አስተያየት ከታች አስተያየት መስጫ ቦታ ላይ ጻፉልን። ታሪካቸውን ልታውቁ የምትፈልጉትን ታላላቅ ሰዎች ካሉም ስማቸውን ጠቁሙን። ቪዲዮውንም ከወደዳችሁት like በማድረግ ይህንን መረጃ ቢያገኘው ብላችሁ ላሰባችሁት ወዳጃችሁ ደግሞ share በማድረግ እንዲሁም subscribe በማድረግ አብሮነታችሁን አሳዩን። ሳምንታችሁ የተባረከ ይሁንላችሁ። ሰላም።